በኦሮሚያ ክልል አርሲ ዞን ሽርካ ወረዳ በአካባቢው የሚንቀሳቀሱ ታጣቂዎች 9 ሰዎችን ከቤታቸው በመውሰድ መግደላቸውን የተጎጂ ቤተሰቦችና ነዋሪዎች ተናግረዋል። ግድያው የተፈጸመው ሐሙስ ህዳር 19 ቀን 2017 ዓ.ም ከሌሊቱ 6 ሰዓት አካባቢ መሆኑን ቤተሰቦቹ ገልጿል። ታጣቂዎቹ 9 ወንዶችን ከቤታቸው ከወሰዱ በኋላ ወንዝ አካባቢ እንደገደሏቸው ነው የገለጹት። በወረዳው ሶሌ ፈረንቀሳ በተባለ ቀበሌ የተፈጸመው ግድያ ሃይማኖት ተኮር እንደሆነ ነዋሪዎችና ቤተሰቦች አመላክተዋል። በየቤቱ ይዘው በማገት ወደ ወንዝ አካባቢ ወስዷቸው ዘጠኙን አንድ ላይ አሰልፈው ነው የገደሏቸው ያሉ አንድ የአካባቢው ነዋሪ ከሟቾቹ ውስጥ አንዱ የ42 ዓመት ዕድሜ ያላቸው አጎታቸው መሆናቸውንም ተናግረዋል። ሟቾቹ አንድ ሰፈር የሚኖሩ ጎረቤቶችና ዘመዳሞች እንደሆኑ የተናገሩት የአካባቢው ነዋሪ ሰለባዎቹ በሙሉ የእኛ ቤተሰቦች ናቸው ሲሉ ገልጸዋል። ጥቃቱ ከደረሰ በኋላ አካባቢው ላይ እንደደረሱ የተናገሩት አንድ የተጎጂ ቤተሰብ ከሟቾቹ ውስጥ ወንድማቸው እንደሚገኝበት አረጋግጧል። እኩለ ሌሊት ላይ ወደ መኖሪያ መንደሩ የመጡት ታጣቂዎች እያንዳንዱን ሟች ከየቤቱ ለቅመው ወደ ወንዝ ወስደው እንደገደሉ ተናግረዋል። ስጋት ውስጥ የነበረው የአካባቢው ማህበረሰብ በማግስቱ ተኩስ ወደ ተሰማበት አካባቢ ፍለጋ መውጣቱን የተናገሩት አንድ ነዋሪ አስክሬን ወንዝ ዳር እንዳለ ተረፍርፎ ተገኝቷል ብሏል። በእርሻና እንጨት ስራ የተሰማሩ የነበሩ የተባሉት የአራት ልጆች አባት ሟች ከሌሎች ሰለባዎች ጋር ፈረንቀሳ በተባለ ወንዝ አቅራቢያ ተገድለው እንደተገኙም ተገልጿል። ከሟቾች መካከል ሁለት የ70 ዓመት አዛውንቶች እንደሚገኙ የተናገሩት አንድ ነዋሪ ሌሎቹ ደግሞ ከ45 ዓመት በታች የሆኑና በግብርና ስራ የተሰማሩ የአካባቢው ነዋሪዎች ናቸው ተብሏል። የተገደሉት ሰዎች የቀብር ስነ ስርዓት በሶሌ ቅዱስ ሚካኤል ቤተክርስቲያን በትላንትናው ዕለት መፈጸሙም ተነግሯል። ነዋሪዎች በጥቃቱ ቀን ከአካባቢው ሌሎች አምስት ሰዎችም ታግተው እንደተወሰዱ ገልጸው እስካሁን ታጋቾቹ እንዳልተገኙ ተናግረዋል። አንድ ቤተሰብ የታገቱ ሰዎችን አስክሬን እየጠበቀ እንደነበር ጠቁመው ተወሰዱበት በተባለው ቦታ ቢፈለጉም አስክሬናቸው አልተገኘም ብለዋል። ሌላ ነዋሪ ግን ከወንዙ ተሻግሮ ቡርቃ በተባለ አካባቢ አራት ሰዎች ሳይገደሉ እንዳልቀሩ ጠቁመዋል። ባለፉት ቀናት በአካባቢው ተመሳሳይ ግድያዎችና እገታዎች እንደነበሩ የተናገሩት አንድ ነዋሪ የህዳር 19ኙ ጥቃት ሌላ ዙር ጥቃት ነው ብለዋል። በግራ በቀኝ ግድያ አለ። ከ3 ቀን በፊት 3 ወይም 4 ሰዎች ተገድለዋል ብለዋል። ወረዳቸው ግድያና እገታ በተደጋጋሚ የሚፈጸምበት መሆኑንም ነዋሪዎቹ ጨምረው አመላክቷል። የአካባቢው ነዋሪ በተደጋጋሚ ጥቃቶች እየተፈናቀለ ነው ያሉ ሌላ ነዋሪ አካባቢው ተረጋግቷል በሚል ሰበብ ለመመለስ ወደ ቀበሌው ያመሩ ሰዎችም የግድያው ሰለባ እንደሆኑ ተናግረዋል። በአካባቢው የሸኔ ታጣቂዎች በስፋት እንደሚንቀሳቀሱ የተናገሩት ነዋሪዎች የጸጥታ ኃይሎች ጥቃት በደረሰበት ሶሌ ፈረንቀሳ ቀበሌ የጥይት ተኩስ በሚሰማበት ርቀት ላይ ይገኛሉ ብለዋል። ያን ያህል ርቀት በሌለበት ቦታ ላይ ነው ሰው እንደተገደለ ሰው ሞተ የሚለውን የሚሰሙት። 2 ኪሎ ሜትር ቢሆን ነው ቢያንስ ተኩስ ይሰማል። የደረሰልን ግን ማንም የለም ሲሉ ነዋሪዎች በምሬት ገልጸዋል። ትላንት ረፋድ ቀብር ከተፈጸመ በኋላ ሚካኤል ቤተክርስቲያን ውስጥ የአካባቢው አስተዳዳሪዎች ከመከላከያ ሰራዊት ጋር በመሆን ጥበቃ እንደሚያደርጉላቸው ቃል መግባታቸውን የተናገሩት የሟች ቤተሰብ እንቆጣጠራለን፣ ህዝቡ ከኛ ጋር ይሁን ማለታቸውንም ጨምረው ተናግረዋል። በዚህ ሳምንት ሞት አላቋረጠም። ቢያንስ ላለፉት 3 ቀናት በአካባቢው በተለያዩ ቀበሌዎች የሞት ቁጥር እየጨመረ ሄዷል ብሏል ነዋሪዎቹም። ትላንት ደግሞ በእኛ ቀበሌ ፈረንቀሳ የዚህ 9 ሰዎች ህይወት አልፏል፣ እጅግም የሚያሳዝን ነው ብሏል። 5 ሰዓት ላይ ተኩስ ተጀመረ። ግድያው ሌሊት 8 ሰዓት ገደማ ነው የተፈጸመው። በየቤታቸው በመሄድ ለቅመው አንድ ላይ ካከማቿቸው በኋላ ነው ጅምላ ጭፍጨፋ ያደረጉባቸው ሲሉ ነዋሪዎች ተናግረዋል። ከዚህ ቀደም ሰዎች ይታገታሉ፣ የሆነ ብር ተከፍሎ ይለቀቁ ነበር። አሁን የተፈጸመው ግን እጅግ አስከፊ ነው። ሰዎቹ ምንም አይነት የሌላ ንክክ የላቸውም፣ በሃይማኖት ተለይተው ነው ይህ ጥቃት የተፈጸመባቸው ሲሉ ነዋሪዎች ጨምረው ተናግረዋል። ከሞቱት መካከል አባትና ልጅ እንዲሁም ባልና ሚስት እንደሚገኙበትም ነዋሪዎቹ ገልጿል። ሶስቱ አብረው ታግተው ሳለ ዘጠኙን ሲገደሉ ይኑሩ ይሙቱ አይታወቅም ብለዋል። ድርጊቱን የፈጸመው የሸኔ አባላት ናቸው። ሆኖም ግን ምንም እንኳን ስሙ በሸኔ ይነግድ እንጂ በስሩ ሌላ ቡድን የተደራጀ አለ። ሙሉ ለሙሉ ሸኔ ለማለት ያስቸግራል። በሌላ ቦታ ላይ የሸኔ አድራጎት ሲሰማ ብር ይጠይቃል፣ ሰዎችን ይለቃል። እዚህ ያለው ሃይማኖት በመቃወም ጥቅም ለማግኘት የሸኔ ስም በመጠቀም የተደራጀ ቡድን አለ ብለን እናምናለን ሲሉ ነዋሪዎች ገልጸዋል። የመንግስት አካላት ከዞን መጥተው ዛሬ ላይ ደርሶ አይዟችሁ፣ ነገ ላይ አጸፋውን እንመልሳለን አሳልፋችሁ ከሰጣችሁን በሚል የማጽናኛ ተስፋ ሰጥተውናል ብለዋል። መከላከያውም የመንግስት አመራሩም አለ፣ ገፋ አድርጎ ግን ለህዝብ መፍትሄ የሰጠ የለም ሲሉ ነዋሪዎች በምሬት የገጠማቸውን አስከፊ አደጋ ይገልጻሉ። ጫካውን ደኑን ተገን በማድረግ ግድያ ይፈጸማል። ባለፈው ዓመት በነሐሴ ወር 2015 ዓ.ም ነው የተጀመረው። አለፍ እያለ እያረሳሱ አሉ የሚባሉ ሰዎች ሽማግሌ አይሉም ወጣት አሉ የተባሉ ሰዎችን ሁሉ ይገድሉብናል ብለዋል። ዘጠኙ የተገደሉት የአንድ ሃይማኖት አባላት ሲሆኑ ቀብራቸውም ትላንት 9 ሰዓት ነው የተፈጸመው ተብሏል። ህብረተሰቡ ነግ በኔ ነው እያለ ነው። ከቀብር መልስ የመንግስት አባላት ከዞን መጥተው አጽናንተው ነው የሄዱት። አዝመራ ልንሰበስብ አንችልም፣ የቀበሌው አመራር ተደራጅተን አንድ ላይ ሆነን እንሰብስብ እያለን እየጠየቅን ነው ብለዋል። እንደዚህ በተደራጀ መልኩ የምንንቀሳቀስ ከሆነ እንጂ ለዛሬው ማዳር ሰግተን ያለ ነው ሲሉ ነዋሪዎች ጭንቀታቸውን አጋርተዋል። በተለይ ወጣቱ በአሳዛኝ ሁኔታ ላይ ነው ያለው። ይኸው ይሄ ጩኸት 2 ዓመት ያስቆጠረ ነው። ምንም የተደረገ ለውጥ የለም ብለዋል። ሰርግ፣ ሀዘን አንድ ላይ ነበር ያሳለፍነው። አንድ ቢላ ነበር የሚለየን። አሁን ላይ ግን ይሄ ተረስቶ በገበያም በምንም ያለው ነገር ጎራ መክፈሉን ያሳያል ብሏል። በሃይማኖት አባቶች በኩል ህብረተሰቡን ለማቀራረብ ሞክሯል። በተደጋጋሚ በተደረጉ ስብሰባዎች ግን ስብሰባዎች እየተበተኑ ስብሰባው ረግጠው እየወጡ ሳይሳካ ቀርቷል ሲሉ ነዋሪዎች ተናግረዋል። በድርድሩ ምንም አይነት መፍትሄ የሚመጣ አይመስልም። የሃይማኖት አባቶች እንዳሉት ከፈጣሪ ከመጠበቅ በቀር ሌላ ምንም ተስፋ የምናደርገው ነገር አጥተናል ብለዋል ነዋሪዎች። በቀጣይ ቀናትም በተመሳሳይ ጥቃት ይፈጸማል በሚል የአካባቢው ሰው ንብረቱን ትቶ አካባቢውን ለቆ ወደ ቤተ ክርስቲያንም ወደ ከተማ ቤት ተከራይቶ እየሄደ ነው ሲሉ ተናግረዋል። አሁን ያለው ሁኔታ እንኳን ለወጣቱ ለአዛውንቱም የሚዘገንን ሁኔታ ነው። ምን አይነት ሰዓት ላይ ተፈጠርን በሚል ወጣቱ በሀዘን ተውጦ ነው ያለው ሲሉ የአካባቢው ነዋሪዎች ይናገራሉ። በአካባቢያችን ላይ ካሉ አራት ቀበሌዎች ላይ ካሉ አምስትና ስድስት ደብሮች አገልግሎት የሚሰጠው አንድ የሚካኤል ደብር ብቻ ነው። ቀብርም ካለ የሚፈጸመው እዛ ብቻ ነው። ይህ ከሆነ አንድ ዓመት አልፎታል። እንደ ወረዳው ግን ከ35 አብያተ ክርስቲያናት በላይ ተመሳሳይ ዕጣ ደርሶባቸዋል። ሶስት አራት ደብሮች ናቸው አገልግሎት የሚሰጡት። ይህም በጸጥታው ምክንያት የተፈጠረ ችግር ነው ሲሉ የአካባቢው ነዋሪዎች ይናገራሉ። ከ32 ቀበሌ በየአቅጣጫው ተመርጦ የሚገደለው ግን የሀገር ሽማግሌ ነው። ከዚህ ቀደምም እየተመረጠ አልቋል። ይህን ያህል ነው ጥቃት እየደረሰብን ያለው። የሚመለከተው አካል ከፈጣሪ ጋር የድረሱልን ጥሪ ያሰሙልን፣ ወገን ለወገን ደራሽ ነው ሲሉ የገጠማቸውን ሀዘን ህዝብ ዘንድ እንዲደርስላቸው ጠይቀዋል። ወጣቱ አካባቢውን ጥሎ ወጥቷል። የቀሩት ቤተሰቦቻቸው ናቸው። ለእነሱ ነው ከፍተኛ ስጋት ያለን። አሁን ላይ ያየነው እንኳን መናገር አንችልም። ማን እንደሚጠቁምባት አታውቅም። ሁሉም ፈርቶ ዝም ብሎ ነው የተቀመጠው። አሁን ላይ ይህ እልቂት ተፈጸመ እንጂ በየጊዜው የሚሰማው ነገር ይዘገንናል። ሰው ሞተ ሲባል ስንት ነው ማለት ጀምረናል። ይህን ያህል ነው ሞት የተለማመድ ነው። አምና በተመሳሳይ ወቅት ተመሳሳይ ውጥረት ነበር። አብዛኛው ሰው ጥቃቱን ሽሽት ወደ ከተማ ወጥቷል ብሏል። አሁን አዝመራ የሚሰበሰብበት ወቅት ነው። ሰዎች በጋራ ተሰብስበው ለማረስ ሲሄዱ ጥቆማ የሚሰጥ አካል አለ። ጥቃቱ የሚጀምረው ከመንገድ ላይ ነው ሲሉ ነዋሪዎች የደረሰባቸውን ሀዘን ያዋሳሉ። ያለፉት ወራት ሰዎች ይታገታሉ፣ የሚጠየቀው ብር ነበር። አሁን ግን ግድያው ተፋፍሞ ቀጥሏል ብሏል። ቀጣይ ወራት ስጋት አለ። አዝመራ ለመሰብሰብ ሲመጣ ጠብቀው ያጠቋቸዋል። እስከ ታህሳስ መጨረሻ ስጋት ነው ብሏል። በፊት ሰው ታግቶ ጫካ ድረስ ትጓዛለህ። አሁን 200 ሜትር አትጓዝም። እዚያው የሚቀበል ሰው ይመጣል። ይህ ያህል ነው የአካባቢው ጸጥታ ችግር ሲሉ የአካባቢው ነዋሪዎች እውነተኛ ፍትህ እንዲሰፍን፣ ተጠያቂነት እንዲረጋገጥ፣ ደህንነታቸው እንዲጠበቅ ጠይቀዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች ለዛሬ ያዘጋጅንላችሁ ጥንቅር ይህን ይመስል ነበር። ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው አዳዲስ መረጃዎችና ትንታኔዎችን እንድታደምጡ በአክብሮት እየጋበዝን ለዛሬ ያዘጋጀነው በዚህ ቋጭን። ሰላም ለኢትዮጵያ፣ ሰላም ለዓለም ይሁን። አሜን።